ጤና ይስጥልኝ ውድ የእናት ቲዩብ ተከታታዮች፣ እንደምን ሰነበታችሁ። በዛሬው ፕሮግራማችን ዓለም ስታነባ ኢትዮጵያ ስትተርፍ ይሆን በሚል ርዕስ ያዘጋጀንላችሁን ፕሮግራም ይዘንላችሁ እንቀርባለን። እኔም አንድ ሙዚቃ ጣል አደርጋለሁ። እናንተም subscribe፣ share፣ like በማድረግ እንድትከታተሉ እንጋብዛለሁ። የታለ አሁን የታል የታል ልጁ የታል? ሄጄ እንዳልፈልገው ብላችሁ ይመጣል። ከተማው ደማቅ ነው ቀኑ ቢጨልምም፣ ወዳጄ ቀርቶብኝ ችዬ ቁጭ አልልም። የታለ አሁን የታል የታል ልጁ የታል? ሄጄ እንዳልፈልገው ብላችሁ ይመጣል። ከተማው ደማቅ ነው ቀኑ ቢጨልምም፣ ወዳጄ ቀርቶብኝ ችዬ ቁጭ አልልም። ከላይ ላይ ቀርቶ ጭንቀቴ ገለል እንዲልልኝ ከፊቴ፣ ልጁን ፈላልጋችሁ አምጡልኝ፣ ከሀሳብ ከጭንቀቴ ነፃ ነኝ። ሊኖረኝ አይችልም ትዕግስት፣ መሽቶ ልጁን ሳጣው ከረፍት፣ ስጠብቀው መሽቷል፣ ልጁ ቀርቷል ሰዎች የታል? የጭንቀቴ የብሶቴ ልጁ የታል መድኃኒቴ? የጭንቀቴ የብሶቴ ልጁ የታል መድኃኒቴ?
ኢትዮጵያን እያሳሳቀ እየወሰደ ያለ ደራሽ የብዙዎችን አስተሳሰብና የአኗኗር ዘይቤ ለውጧል። ከየትኛውም ጊዜ በበለጠ የዓለም ሀገራት ባልተለመደና ባልታወቀ የዕለት ተዕለት ተለዋዋጭ ሂደት ውስጥ ገብተዋል። ለብዙ ምርምርና ግኝት ሲመሽ ሲነጋ ሰበር ዜና የማይጠፋባት ዓለም አሁን እጅ ሰጥታለች። ለመተንበይ በሚያስቸግር ሁኔታ ጠበብቶች ግራ ተጋብተዋል። የአንዳንድ ሀገራትን ማህበራዊ ትስስር ብጥስጥሱን አውጥቶታል። የትኛውንም ማህበራዊ፣ ፖለቲካዊና ኢኮኖሚያዊ አስተሳሰቦች የተለመዱ አካሄዶችን ግራ በሚያጋባ ሁኔታ ድባቅ መጥቷቸዋል። ለወትሮ በኢኮኖሚያቸውና በስልጣኔያቸው አንቱ የተባሉ ሀያላን ሀገራትን ጭምር እጅ ያስከነዳ የወቅቱ ቢገፉት አልገፋ ያለ ፈርጣማ ጉልበተኛ ክንድ ያለው ዓለምን ከጫፍ እስከ ጫፍ ያንበረከከ የ2020 ክስተት ነው። በነጋ በጠባ ቁጥር ከጉልበቱ ስር ያንበረከካቸው የሰው ፍጡር ማንነትና ብዛት ከቀን ወደ ቀን ቁጥሩ እየጨመረና ከፍተኛ ስጋት እንደሆነ የቀጠለው የዘመናችን ክስተት ኮሮና ኮቪድ-19 ሳምባ ቆልፍ የእንቆቅልሽነቱን ነገር ከሚያሳዩ ጉዳዮች መካከል ሶስተኛው ዓለም ተብሎ በሚጠሩት ዲሞክራሲያቸው ያልዳበረ፣ ኢኮኖሚያቸው እዚህ ግባ የማይባሉት ከሰሃራ በታች ያሉ ሀገራትን ለጊዜውም ቢሆን ባደጉ ሀገራት ላይ እንዳሳረፈው አይነት ጉልበት አለማሳየቱ ግራ አጋቢ ሆኗል። መነሻውን ከወደ ቻይና አድርጎ በአጭር ጊዜ ውስጥ ተራራና ሸንተረሩን አቆራርጦ በሰለጠነ መሳሪያ የሰው ኃይል የሚጠበቁትን የኃያላን ሀገራትን ግመል በመርፌ ብትሾልክ የሚቀለውን ያህል ድንበራቸው ሲነካ ዘራፍ የሚሉ ሀገራትን ድንበር አልባ በማድረግ ከወደ ውስጥ ዘልቆ የእያንዳንዱን ቤት ጓዳ የፈተሸ ኮታ በሚመስል መልክ ከእያንዳንዱ ቤት የፈለገውን ወስዶ ከአፈር የቀላቀለ ድንገተኛ ክስተት ነው። አፍሪካውያንም ለጊዜውም ቢሆን በቀለለ መልኩ አንድ ሁለት እያለ አዘናግቶ አሁን ግን በመቶዎችና በሺዎች የሚቆጠሩ ሰዎችን በእጁ መዳፍ አስገብቷቸዋል። አፍሪካውያን በአኗኗራቸው የተጠጋጉና ከነሱ ባህሪና ጠባይ ጋር እጅጉን ተቃራኒ የሆነው ይህ ክስተት ቀስ በቀስ ማንነቱን እያሳየ ይገኛል። ሀገራትም እጅ ላለመስጠት የአቅማቸውን ያህል እየተሯሯጡ ማዳን የሚችሉትን እያዳኑ፣ ማስታመም ያለባቸውን እያስታመሙ፣ መቅበር ያለባቸውን እየቀበሩ እነሆ ቀናት አልፈው ወራትን እያስቆጠሩ ይገኛሉ። ሀገራችን ኢትዮጵያም የክስተቱ ግፍ ቀማሽ ከሆነች ወራትን አስቆጥራለች። አንድ ሁለት እያለች አሁን ሺን ተቀላቅላለች። ሰላምታ፣ አብሮ መብላትና በመጠጣት አብሮ መተኛት የማንነት መገለጫዋ የሆነችው ኢትዮጵያ ድንጋጤ ውስጥ ገብታለች። ክስተቱ ቀላል አይደለም፣ ከባድ ነው። የስርጭቱ መንገድ ከአኗኗራችን ጋር ቁርኝት ያለው በመሆኑ በአንዱ ስንጠነቀቅ ሌላኛው ያመልጠንና ከእጁ እንወድቃለን። በኢትዮጵያ በጋራ በመተሳሰብ በመተባበር ከቤተሰብ ዘመድ ጋር ከጓደኛ ጋር በአንድ ላይ ሆኖ መኖር የተለመደ ነው። የኮሮና ቫይረስን ንቀን በማየታችን ጥንቃቄ ባለማድረጋችንና ባለን የህይወት ዘይቤያችንን መቀጠላችንን ካላቆምን፣ ትኩረት ካልሰጠነው ካሰብነው በላይ ዋጋ ያስከፍለናል። ቀድሞ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚለው የሀገራችን ብሂል እንዳይደርስብን እኛ ኢትዮጵያውያን በማህበራዊ ህይወታችንም ሆነ በኮሮና ቫይረስ ላይ እያደረግን ያለውን መዘናጋት እጅ አሰጥቶ ልንረሳው የማንችለውን ጠባሳ ጥሎብን እንዳይሄድ መንቃት ይጠበቅብናል። የዓለምን መከራ አይተናል። ችግሩ በሀገራችን ዘግይቶ እንደ መከሰቱ መጠን ከሌላው ዓለም የምንማርበት ከፍተኛ እድል ሰጥቶናል። ሌላው ዓለም ያላገኘውን እድል ቀድመን ምልክቶቹን እየተረዳን የእያንዳንዱን ሀገር ገጠመኝና ተሞክሮ አይተናል። በአእምሮም በስነ ልቦናም በቁሳቁስም በተግባርም ዝግጅት የምናደርግበት በጎ እድል። ይህ ሁሉ እድል ተሰጥቶን ግን ባለመማራችንና ቸል በማለታችን ምክንያት እንደ ሌላው ዓለም አስክሬን ያፈስን እንደሆነ ግን ታሪክ ብቻ ሳይሆን ፈጣሪም የሚያዝንብን ይመስለኛል። በምንም ሁኔታ ይሁን እጃችንን አጣጥፈንና በቴሌቪዥን የዓለም ዜናን እየሰማን የተቀመጥን የሚተላለፉ መልእክቶችን መደነሻ ያደረግን ከሁኔታው ጋር በፍጥነት መለማመድና ለመፍትሄው ከመትጋት ይልቅ ተራ ልምምድ ያደረግንና በቧልት የምናሳልፍ ዜጎች ይቅርታ አያሻንም። ፈጣሪ እስካሁን እንደረዳን እኛ ራሳችንን ባለመርዳታችን በእጅጉ ልንቆጭና ፈጥነንም ልናስተካክል ይገባል። ውሃ ሲወስድ እያሳሳቀ ነውና አስቀድሞ መጠንቀቅ የመሰለን ርካሽ ዋጋ የሚያስከፍለን ነገር የለም። ብልህ ከሆንን ከደረሰባቸው መማር ይገባናል። እንጸልይ፣ ወደ ፈጣሪያችንም እንጩህ፣ እንጠንቀቅ። ከቤት አንውጣ፣ ከወጣንም የፊት ጭንብል እንጠቀም፣ እጃችንን ቶሎ ቶሎ እንታጠብ፣ አካላዊ ርቀታችንን እንጠብቅ።